ዓለማችን ላይ አነጋጋሪ ከሆኑ እጅግ አስደናቂ የምርምር ስራዎች የሉሲ ወይም የድንቅነሽ ጥንተ ተፈጥሮ ነው። ሉሲ ማን ናት? ጥንተ ተፈጥሮዋስ ከወዴት ነው? የጥንት ብራናና መዛግብቶቻችን ምን ይላሉ? ዓለማችን ያልደረሰችባቸው ምድራችን ላይ የሚኖሩ እጅግ አደገኛ ሰው መሰል ፍጡራንስ እነማን ናቸው? የአፋር ኤርታሌ እሳተ ገሞራ ታላቅ ያልተገለጸው ሚስጥር። ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን፣ እንደምንሰነበታችሁ። እንደሚታወቀው ፈለገ ጥበባት የተለያዩ ሀሳቦችን በማንሳት ለአንባቢ፣ ለአድማጭና ለተመልካቾቻችን በሚመጥን መልኩ የምናቀርብበት የዩቲዩብ ቻናላችን ነው። ፈለገ ጥበባትን like፣ subscribe እና share በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ በትህትናም እንጠይቃለን። በኢትዮጵያውያን የዘመን አቆጣጠር በ1981 አካባቢ ዶናልድ ጆንሰን የተባለ ተመራማሪ አፋር በሚገኘው በአዋሽ ሸለቆ አካባቢ 3.4 ሚሊዮን ዓመታት በፊት የነበረችን የሰው ዘር እንዳገኘ፣ ስሟም ሉሲ ወይም ደግሞ ድንቅነሽ ተብላ እንደተሰየመች፣ በዝግመተ ለውጥም አሁን ያለበት የሰው ዘር ያስገኘች እንደሆነች ዓለም አቀፋዊ ተቀባይነትን ካገኘችም እነሆ ከ40 ዓመታት በላይን አስቆጥራለች። ይህ ዝግመተ ለውጣዊ ሐሳብ ዛሬ ላለንበት የሰው ልጆች ንቃተ ሕሊና ትልቅ ዋስትና እንደሆነም ብዙ ተመራማሪዎች ይናገራሉ። በእርግጥ ይህ ሐሳብ ለአቃቤ ኑፋቄ evolution ወይም ደግሞ ዝግመተ ለውጥ የሚል አመክንዮ በጊዜ ሂደት ሳይንሳዊ ልብስ ቢያላብሱትም ቅሉ ፈጣሪ የለሽ አስተምሮ ጅማሬ እንደነበርም ይታወቃል። ታዲያ 3.4 ሚሊዮን ዓመት ያስቆጠረችው ሉሲ ወይም ድንቅነሽ ማናት የሚል ጥያቄ በብዙሃኑ ዘንድ ይነሳል። የዘመነ ስሌት ምድር ከተፈጠረችበት የጊዜ ግዝፈት እጅጉን የራቀ ነው። በእኛ አስተምሮ መሰረት ምድር ከተፈጠረች 7514 ዓመቷ መሆኗን እናምናለን። ታዲያ አሁን ዓለም በደረሰበት የጊዜ ግዝፈት ልኬታ ምድር ከተፈጠረች ቢሊዮን ዓመታት እንደሆናትም ይሞገታል። ታዲያ በሁለቱ መካከል ይህንን ያክል የዘመን ልዩነት እንዴት ሊኖር ቻለ የሚለው ሌላ ጥያቄንም ይፈጥራል። የሳይንስ የዕድሜ ልኬታም የሚታወቀው በ relative and radiometric dating በሚል ሳይንስ ነው። ታዲያ መሰረቱን የሚያደርገው በተገኙት ቅሪተ አካል ምርምር በማድረግ ነው። ይህንን ያክል ዘመን እንዳስቆጠረች የሚነገርላት ሉሲ ታዲያ ይህን ያክል ዘመን እንዴት ልትኖር ቻለች የሚለው ደግሞ በብዙሃኑ ዘንድ ጥያቄን ፈጥሯል። በቤተ ክርስቲያን ሊቃውንቶችና በጥንት መዛግብቶች ሲገለጥና ሲታወስ በታላቁ ሄኖክ ምዕራፍ 2 ያሉት ከስማዚያ ጭፍሮች አንዱ ወይም አንዷ ልትሆን እንደምትችልም ይነገራል። በዚሁ ምዕራፍ ላይ የስማዚያ ጭፍሮች በምድር ላይ በተባዙ ጊዜ በደላቸው ሲበዛም በቅዱሳን ኃይል ወደ ጨለማ ሸለቆ ውስጥ እንደተጣሉም ሄኖክ በምዕራፍ 2 ላይ ይገልጻል። ታላቁ ሄኖክ እኒህ ኔፍሊሞች ወይም ራይቶች የሚባሉ ግዙፋን የሰው መልክና ቁመና ያላቸው እስከ 3000 ክንድ ርዝማኔ እንደነበራቸውም ይገልጻል። ይህ ማለት እጅግ ጠንካራና ብርቱ አጥንት አካል እንደሚኖራቸውም ይታመናል። የእኒህ ግዙፋን ዕድሜ ሳይንሳዊ በሆነ relative and radiometric dating ሲሰላ ከግዝፈትና ከጥንካሬያቸው የተነሳ ቅሪተ አካላታቸው እጅግ በርካታ ዓመታትን ያመለክታል። በዚህም የተነሳ አፋር አዋሽ ሸለቆ የተገኘችው ወይም ደግሞ የተገኘው ከኔፍሊሞች አንዱ ወይም ደግሞ አንዷ ሚሊዮን ዓመታትን የኖረች ሰው አይደለችም። በሳይንሱ ዓለም እንደሚታመነው የሉሲ ናሙና ቀደምት ኦስትራሎፒቲከስ 3.2 ሚሊዮን ዓመታት በፊት የነበረ እንደሆነም ይነገራል። አጽሙ ትንሽ የራስ ቅል ሆሚኒን ካልሆኑት ዝንጀሮዎች ጋርም ተመሳሳይነት እንዳለውም በማስረጃ ይናገራሉ። በተጨማሪም የሰው ልጅና ሌሎቹም ሆሚኒን የሚመስል የእግር ጉዞ ማስረጃንም ያሳያል። ይህም ጥምረት ከ quadrupedalism በፊት የነበረው የአንጎል መጠን መጨመር የሰውን የዝግመተ ለውጥ እይታም ይደግፋል በማለት ሀሳባቸውን ይገልጻሉ። ነገር ግን ይህን የምርምር ስራቸውን ከሺህ ዓመታት ቀደም ብሎ ስለነበሩት ኔፍሊሞች ወይም ደግሞ በኢትዮጵያን ሊቃውንት አጠራር ራይቶች ተብለው የሚጠሩት ጋር ልውጠተ ቅርጻቸው ተመሳሳይና አንድ አይነት መሆኑ የተገኘችው ሉሲ 3.2 ሚሊዮን ዓመታትን ያስቆጠረች ሳትሆን ከ3ና ከ4 ሺህ ዓመታት ቀደም ብለው የነበሩት የኔፊሊሞች ወይም ደግሞ የግዙፋን ወይም ደግሞ የራይቶች አጽም ሊሆን እንደሚችል ሊቃውንቶቻችንም ያስረዳሉ። ከታላቁ ከኢትዮጵያዊ ከሄኖክ መጽሐፍ ባሻገር በሙት ባህር ውስጥ በሚገኘው በቁምራን ዋሻ ውስጥ ከተገኙት የመጀመሪያዎቹ ሰባት ጥቅልሎች መካከል የ Giant መጻሕፍት በሚል ስያሜ የተሰጠው ጥቅልልም ይገኝበታል። ይህም ጽሑፍ ሁለት መሰረታዊ የሆኑ ስሪቶችም አሉት። የሙት ባህር ቅጂ የተጻፈው በአርማይከኛ ቋንቋ ነው። ሌላው እትም በመካከለኛው ፋርስ ተጽፎም ተገኝቷል። ከአርማይክ የተስተካከለ ከማኒቺያን ሃይማኖት ጋርም ይስማማል።
ይህም የ Giant መጽሐፍ ወይም የግዙፋኑ መጽሐፍ በመባል የሚጠራው ስለ እነዚህ ፍጡራን እጅግ በሚያስደንቅ ሁኔታ ገልጾና አብራርቶ ይናገራል። የ Giant መጽሐፍ ከመጽሐፈ ሄኖክ ጋር በሚመሳሰል መልኩ በዘፍጥረት የዕብራይስጥ መጽሐፍ ቅዱስ ላይ በሚገባ የሚያሰፋ የአዋልድ የአይሁዶች መጽሐፍ ነው። ይህም በቁምራን ዋሻ ውስጥ የተገኘው ታላቁና ጥንታዊ ጥቅል ስለ እነዚህ ስለ ኔፍሊሞች ሐሳብ ሲናገር በጣም ብልሹ የሆኑ ዘሮች ግዙፋን፣ ከዚያም በኋላ ኔፍሊሞች ጊቦሪያ ወይም ደግሞ ራፋይም ተብለውም ተጠርተዋል። እግዚአብሔርና ከጻድቃን ተከታዮች ጋር የተዋጉ ምድራዊ ከፊል ዘር በመሆናቸው ዓለም በተንኮል በክፋት በተጨናነቀች ጊዜ ቁጥራቸው እንደቀነሰም ይናገራል። የማኒካውያን ፍርስራሾች ለእነዚህም ክፉዎች አጠቃላይ ስም አጋንንት የሚል ስም ሰጥቷቸዋል ይላል። በግሪኩ ሄኖክ ጨካኝም ይላቸዋል። ምንም እንኳን የጠባቂዎችና የዘሮቻቸው ቃላቶች በተለያዩ ትርጉሞቻቸውና ድግግሞቻቸው ውስጥ ብዙ ጊዜ ግራ ቢያጋቡም በጥቅሉ ከዚህም አመፀኛ ዘሮች በአዋልድ ምንጮቻቸው ላይ እንደወደቁ መላእክት ሲናገሩ ይስተዋላል። ሌላውና የሚያስደንቀው ደግሞ በኢትዮጵያውያን የጥንት ብራናዎችና መዛግብቶች ላይ ከ2000 እና ከ3000 ዓመት ቀደም ብለው ያሉት ታሪኮች እንደሚናገሩት በምድር ላይ የሰው ልጆች መብዛት መጀመሩንና የብዛታቸው ቁጥር እልፍ አእላፋት ማለት 100,000 መሆኑ ጊዜ ከስድስተኛው ሰማይ ከኤረር ክልል ውስጥ ከሚገኘው ከሜምሮስ ዓለም ምድር የሚኖሩ ሮሃንያ መናፍስት በኢዮር ክልል ውስጥ ወደምትገኘው ወደ ሐመልማል ምድረ ኔፍሊምንና ኔፍሊምን ግያንያንንም ለማየት ወረዱ ይለናል። ሆኖም ከኔፍሊምና ከኔፍሊም ከግያንዳያኑ ነገዶች ይልቅ የሰው ሴት ልጆች መልከ መልካም ሆነው ውበትና ደምግባታቸው ያላቸው የተዋቡና የሚያስደስቱ ሆነው አዩአቸው ይለናል። የእግዚአብሔር መልእክተኞች የነበሩት ሩሃንያ መናፍስት ምነው እኛን ከሰው ልጆች መልክና ገጽ አሳንሶና አርቆ የፈጠረን ብለው እግዚአብሔርን አማረሩ በማለት ይጽፋል። እግዚአብሔርም በዚች ዓለም መሬታውያን ለመሆን ሩሃንያን እንደተመኙና
አብዝተውም እንደፈለጉ ተረድቶ
ከሰው ልጆች ጋር በደማቸውና በአእምሯቸው በመንፈሳቸው ውስጥ እንዲሰራጩባቸውና እንዲዋዷቸውም ፈቀደ ይለናል። በዚች ዓለም ምድር በሚኖሩባት በሰው ልጆችና በመሬታውያን ሁሉ ላይ ተሰራጭተው ባህሪያቸውንም ተጋሩ። ሕሊናቸውን እያስጠፉ አእምሯቸውንም እየገሩ በስጋቸው ላይ የሆነ የግብረ ስጋን ፍቃድ እንዲፈጽሙና መሬታውያን እንዲሆኑ እግዚአብሔር አደረጋቸው፣ የፍላጎታቸውንም ሰጣቸው ይለናል። ይቀጥልና የቃየል ልጆችም በመናፍስቶች ፍቅርና ስሜት ረኩ፣ ተደሰቱ፣ ለሩሃንያም በተለየ መልክ እንደ አምላክ አመለኳቸው ይላናል። ይህ ድንቅ መጽሐፍ ይቀጥልና በዚህን ጊዜ ሩሃንያን መናፍስት የሰው ሴት ልጆች መልከ መልካሞችን እየመረጡ በደማቸው ውስጥ ተዋህደው አደሩ፣ ሕሊናቸውንም ተቆጣጠሩ፣ ገዟቸው፣ ልባቸውንም አጠፏቸው ይለናል። የሰው ሴት ልጆችም ከመናፍስት ሩሃንያን መልክና ገጽ ለየት ያለ መልከቀና ደም ግባት ያላቸው ወንዶችና ሴቶችን ወለዱላቸው። ከሜምሮስ ዓለም ከመጡና ሩሃንያን መናፍስት ከዚህ ዓለም ምድር ከሚኖሩ ከሰው ልጆች መካከል ተኝተው ተዋልደውና ስማቸውንም ራይት በማለት ጠሯቸው። ቀይዳማ ከሆኑት ከሰው ልጆች መልክ ይልቅ ቆዳቸው የጠቆረና የነጣም ነበረ በማለት ይህ አስደናቂ መጽሐፍ ይገልጻል። እነዚህንም የተቀየጡና የተቀላቀሉ ለማለት በሱባ ጂኒ፣ በግዕዝ መስቴማን ዘረ መናፍስት፣ በአማርኛ ዛር የዛር ውላጅ፣ ግርሳ፣ ግር፣ ጂር፣ ጆር ይሏቸዋል። ይቀጥልና ጂኒ፣ ዛር፣ ዘራ መናፍስት አንድ አይነት ትርጉም ነው ያላቸው። በጥንት ዘመን የራይቶች ወይም የዛሮች ቁመት ከሰው ልጆች ቁመት ይልቅ የረዘመ ነበረ። ከነዚህም ጥቂቶች ከ10 እስከ 40 ክንድ ወይም ከ10 እስከ 12 የእጅ ክንድ ስፍር እርዝማኔ ይኖራቸዋል ይለናል። ይቀጥልና በዘመናቸውም የታወቁ ኃያላን አዳኞች ሆኑ። ለስማቸው መታሰቢያ የሆንላቸው ዘንድ ከተራራና ከኮረብታ ላይም ታላላቅ ድንጋዮችን ወስደው ተከሉ፣ መኖሪያንም መንደርንም ቆረቆሩ በዛ ላይ ይለናል። ራይቶችን በኋላ ዘመን አይርን፣ አይሪሽ፣ አየርላንድ፣ አይሮሽ ብለው የራይቶችን ልጆችም ጠሯቸው በማለት ይህ ድንቅ መጽሐፍ ይናገራል። አንዳንዶቹ ደግሞ በግዮን ወንዝ ዳርቻ ከሮሃንያን አስቀድመው የሰው ልጆች ሳይኖሩም ከ3000 ዓመታት በፊት ግዮናውያን በግዮን ወንዞች ዳርቻ ባለ ሶስት የማዕዘን ምስጢር ሕንፃ እንዳነጹና የስማቸውን መጠሪያ እንዳደረጉት ሁሉም እንዲሁም ራይቶች በግዮን ወንዝ ዳርቻ ባለ ሶስት ማዕዘን ሕንፃ እንደ ሜምሮስ አዳራሽ ለማስመሰልና ከሜምሮሳውያን ጋር ግንኙነት ለማድረግና ለሶስተኛ ጊዜ ለሚመጡት ሜምሮሳውያን መታሰቢያ የሆናቸው ዘንድ በቀሌሜንጦስ ድንጋይ እያቀለጡና አንድ ድንጋይ እያስመሰሉ ሰሩት በማለት ይናገራል። በአማርኛ አጠራራቸው የዛር ውላጅ፣ ጅር፣ ግርዛር፣ በሱባ ጂኒ እንደተባሉት ሁሉ እንዲሁም ደግሞ በሌሎች የአውሮፓውያን ሀገሮች ጂዛር፣ ጀዚራ፣ ሌሎችም ጅር፣ ናጅር አሏቸው በማለት ይነግረናል። ይህንንም ሐሳብ ይዘው አንዳንድ ሊቃውንት እንደሚያስረዱት በጅር ጀርመን የተባሉት ኔፍሊማውያን ራሳቸውም ዛሬም ድረስ የኛ የኔፍሊም ዘሮች ነን በማለት የሚጠሩም እንዳሉ ማስረጃ እንዳለ ይገልጻሉ። እነዚህ ፍጡራን ሌሎቹ ደግሞ በየሜዳው የድንጋይ ሐውልትንም ተከሉ። ግዮን በሚፈስበት ምድርም በራይቶች የተሰሩ እጅግ በርካታ ሐውልቶችና በርካታ የሆኑ ጥንታዊ 5000 ዓመት በላይ ያስቆጠሩ ቅርሶች እንዳሉም ይህ የጥንት ብራና መዛግብቶቻችንም ያስረዳሉ። የድንጋይ መጽሐፍ ይቀጥልና የሩሃንያንና የሰው ዘሮች የሆኑት ራይቶች ከጤግሮስ ወንዝ ጀምረው እስከ ግዮን ወንዝ፣ ከግዮን ወንዝ እስከ ታላቁ ባህር ውቅያኖስ ድረስ አደን አድነው ይመገቡ ነበር እንጂ እንደ ሰው ልጆች በአንድ ሰፈር በአንድ መንደር ብዙ ጊዜ አይቆዩም ይለናል። የግያንያን የኔፍሊምን መልክ የመሰሉ የሩሃንያን ልጆች ከሰው ልጆች ጋር ስለተቀላቀሉና ስለተዋሃዱ ረጃጅሞችን ራይቶች ሲሏቸው፣ አጫጭሮቹ ደግሞ ጂኒ የዛር ወላጅ ከራይቶች ለይተው የሚጠሯቸውም አሉ። ታዲያ እቺ ሉሲ እየተባለች 3.2 ሚሊዮን ዓመታት በላይ ያስቆጠረች የምትባለው የእነዚህ የረጃጅሞች የራይቶች ወይም ደግሞ የጂኒ የዛር ወላጆች እንደሚሆኑም ይታመናል። ስለሆነም አንዳንድ ታሪክ አዋቂዎች ታዲያ ለምን ሉሲ ተብላ በዓለማውያኑ አጠራር የምትጠራው ጂኒ ወይም ደግሞ ኔፍሊማውያን ዘር የሆነችው ለምን በአፋር ኤርታሌ አካባቢ ተገኘች የሚለው ደግሞ ሌላ ጥያቄ የሚነሳበት ሆኗል። ሉሲ ተገኘችበት የሚባለው የአፋር ምድር እንዲሁም ደግሞ በአፋር ኤርታሌ አካባቢ ስላለው ቦታ የተለየና የተደበቀ ሚስጥራት እንዳለ ይነገራል። ይህም አፋር አካባቢ ያለው ኤርታሌ እሳተ ገሞራ ልዩ የሆነ ስፍራ እንደሆነና በሚስጥር አዋቂዎችም እውነቱ ታምቆ እንደሚኖር ይነገራል። በሰማይ መላእክት ዘንድ በነበረው ጦርነት ወደዚህ ኤርታሌ እሳተ ገሞራ ሳጥናኤልና ጭፍሮቹ ወደዚሁ ጥልቅ ስፍራ እንደተወረወሩና አሁንም እዚህ እንዳሉ እስከ ዓለም ፍጻሜ ድረስ እዚሁ ኤርታሌ እንደሚኖሩም አንዳንድ ታሪክ አዋቂዎች ይናገራሉ። በእርግጥ እንደዚህ አይነት መረጃዎች በርከት ያሉ ማስረጃዎችን የሚፈልጉ ቢሆንም እንደ ሐሳብ ግን ሐሳቡን መውሰድና የተሻለ ምርምርን አድርጎ እውነቱን መድረስ ደግሞ የኛ ኃላፊነት ይሆናል። ይህም ብቻ ሳይሆን ይላሉ ታሪክ አዋቂዎች፣ ይህ ምስጢራዊ ስፍራ ከዚህ በላይ የተደበቁ ማንነቶች እንዳሉትም እሙን ነው። በሀገራችን ኢትዮጵያ ውስጥ በምስጢር የታሪክና የጥበብ ማደሪያ ከሆኑት ቦታዎች አንዱም አፋር እንደሆነ ይናገራሉ። ስለ አፋር ብዙ ባይባልም ኢትዮጵያ ኢትዮጵያን ያሰኙ የባህር ላይ ተጓዦችና ፒራሚድ ገንቢዎችን ያፈራች ምድር እንደሆነችም ይነገራል። አፋር አንድ ወጥ ፍልፍል የሆኑ ግዝፈታቸው ከግብፅ ፒራሚዶች የሚልቅ ፒራሚዶችና ሚስጥራዊ ገዳማት ተሰውረው እንደሚገኙባቸውም እኒህ ሚስጥር አዋቂዎች በአንክሮ ይናገራሉ። ከ12ቱ ነገደ እስራኤላውያን ዘራቸው የሚመዘዘው ጥቂት አፋሮች ከየመን በኩል አድርገው ወደ ኢትዮጵያ ከመጡ በኋላም የተርሴስና የደሴያት ነገስታት ተብለው ወደ ቤተልሔም ምድር እንዳመሩ ታሪክ አዋቂዎች ይናገራሉ። እነዚህ የአፋር ምድሮች በርካታ ሚስጥሮችን፣ ሀብቶችንና እውነቶችን ይዘው የሚገልጣቸውንና ይፋ የሚያወጣቸውን የትውልድ አካል ይጠብቃሉ። ይህ ፈለገ ጥበባት ነው። ያላችሁን ሐሳብ፣ አስተያየት፣ ጥቆማም በሐሳብ መስጫ ሳጥን ውስጥ አስቀምጡልን ዘንድ በትህትና እንጠይቃለን። በሌላ ሐሳብ፣ በሌላ ርዕስ፣ በሌላ ፕሮግራም እስክንገናኝ ለሁላችንም ሰላም።